ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ የሚገኘው የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካ ለማኑፋክቸሪንግ ወጪ ንግድ ከፍተኛ አስተዋጽኦ ያበረክታል አሉ። ጠቅላይ ሚኒስትሩ በሐዋሳ ኢንዱስትሪ ፓርክ የሚገኘውን የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካን የስራ እንቅስቃሴ ተመልክተዋል። ጠቅላይ ሚኒስትሩ በቪየትናም የቶዮ ፀሐይ ኃይል ማመንጫ ፋብሪካ በነበራቸው ጉብኝት ከኩባንያው ፕሬዚዳንት ጋር የፀሐይ ኃይል ማመንጫዎችን በኢትዮጵያ ለማምረት ተስማምተው እንደነበር አስታውሰዋል። በዛሬው ዕለትም ኩባንያው በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጫዎችን እያመረተ እንደሚገኝ በመመልከታቸው መደሰታቸውን አውስተዋል። በ12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ በጋራ ለመስራት መግባባት ላይ ተደርሷል አሉ የብልጽግና ፓርቲ ዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ። ከፖለቲካ እስከ ብልጽግና በሚል መሪ ሀሳብ በጋና አክራ የተካሄደው ጉባኤ የዜጎችን ሁለንተናዊ ብልጽግና ማረጋገጥ ላይ ትኩረት ያደረገ ነበር ነው ያሉት። ፓርቲዎች ለሁለንተናዊ እድገት ትኩረት ሰጥተው መስራት እንዳለባቸው በማንሳት በመተማመን፣ መተባበርና ለጋራ ዓላማ መግባባት ፈጥረው መንቀሳቀስ እንደሚገባቸው የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በጉባኤው ላይ መናገራቸውን አንስተዋል። በሐረሪ ክልል በተጠናቀቀ የ2017 በጀት ዓመት ከቱሪዝም ዘርፍ ከ140 ሚሊዮን ብር በላይ ተገኝቷል። የክልሉ ባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክተር ሳሚ አብዱልዋሲ ለፋና ሚዲያ ኮርፖሬሽን እንዳሉት በበጀት ዓመቱ ከ160 ሺህ በላይ ጎብኚዎች ክልሉን ጎብኝተዋል። የጁገል ግንብና የማይዳሰሱ ባህላዊ ትውፊቶች በሀገር ውስጥና በውጭ ቱሪስቶች ተጎብኝተዋል።